በኢትዮጵያ በመገናኛ ብዙኃን ዘርፍ አንጋፋ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጊዜ ወደ ጊዜ የስርጭት አድማሱን እያሰፋ በሀገር ውስጥና በውጭ ቋንቋዎች ዜናና ፕሮግራሞች፣ ዘጋቢ ፊልሞችና የመዝናኛ ዝግጅቶችን በተለያዩ አማራጮችና ቋንቋዎች አዳዲስ ቻናሎችን በመክፈት ለአድማጭ ተመልካች እያደረሰ ይገኛል። ሸጎሌ በሚገኘው የኢቢሲ የሚዲያ ኮምፕሌክስ የአፋን ኦሮሞ አርቲስቶችና የመገናኛ ብዙኃን ባለሙያዎች ጉብኝት አካሂደዋል። ጎብኚዎቹ ኢቢሲ የአፋን ኦሮሞ ቻናልን ከፍቶ መስራቱ ለኪነ ጥበቡ ዘርፍ ብዙ አጋጣሚዎችን የሚፈጥር ስለመሆኑ አብራርተዋል።
አዲሱን የኢትዮጵያ ቴሌቪዥን ሚዲያ ኮምፕሌክስ በእውነቱ ከጠበቅኩት በላይ ነው ያገኘሁት። ምክንያቱም ብዙ አጋጣሚዎች የሚፈጥር ነው። በተለይ ለእኛ ለጥበብ ሰዎች ወደፊት አብሮ ለመስራት በጣም መንገድ የከፈተና ግቢውም በጣም የተመቻቸ እና ውጪ ሰርተን የምናመጣውን ስራ ብቻ ሳይሆን እዚህም ሆነን ለመስራት የሚያስችለን atmosphere ነው ያየሁት።
የኢቲቪ የቋንቋዎች ቻናል ላይ ኦሮምኛ ስንት ሰዓት ነው የሚተላለፈው የሚለውን መያዝ ራሱ ሌላ ነገር ነው። አሁን ምንድን ነው የሆነው? በራሱ ስትፈልጊው ቀጥታ የምታገኚው ቻናል ሆኖ ሊመጣ ነው ማለት ነው እና በጣም ደስ የሚል ነገር ነው። እኔ በጣም ነው ደስታ የተሰማኝ። ተግቶ ለሰራ ደግሞ መታያ ጥሩ አጋጣሚ ይሆንለታል ብዬ አስባለሁ።
በፊት የነበረን በአንድ ሰዓት ነበር ደንጋን ስንሰራ የነበረ፣ ግን አሁን ለአፋን ኦሮሞ ቻናል 24 ሰዓት መከፈቱ ደግሞ እድልን የሚፈጥርና ለስራም ደግሞ የሚያነሳሳ ነው። ስለዚህ በጣም ደስ ብሎናል።
ኢቢሲ ከአፋን ኦሮሞ ቻናል በተጨማሪ በሌሎች ቋንቋዎች ቻናሎችን ለመክፈት እየሰራ እንደሆነም የተቋሙ አመራሮች ይናገራሉ።
ቀደም ሲል እንደሚታወቀው በታሪክ የአንድ ሰዓት ፕሮግራም ነበረ በኢትዮጵያ ቴሌቪዥን ላይ አፋን ኦሮሞ የነበረው። በጊዜ ሂደት እሱ ራሱ ወደ 2000 ዓመተ ምህረት አካባቢ ተቋርጦ ነበረ። አፋን ኦሮሞ እንግዲህ በቻናል ደረጃ ወደ ህዝቡ መቅረብ ጀምሯል።
የይዘት ለውጥ አድርገናል። የአቀራረብ ላይም በጥናቶች የፕሮግራሞች አቀራረብ ለውጥ አድርገናል። የዜና አቀራረብ ለውጥ አለ። የመዝናኛ ትምህርታዊ ፕሮግራሞች በርካታ ነገሮች ስለተለወጡ ህብረተሰቡ ከኛ ጋር ሆኖ ይህንን አውቆ በደንብ እንዲከታተል ትልቅ ቻናል እየገነባን ነው።
ኢቢሲ ሰዎችና ስራዎቻቸውን ያሳወቀ ሰዎች የሚያሳወቁት አንጋፋ ተቋም ነው የሚሉት የኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤ በተሻለ ይዘትና አቀራረብ ወደ ህዝቡ ለመድረስ ኢቢሲ እየሰራ ነው ብለዋል።
ባለፉት 2 ዓመት ተኩል አካባቢ ሁለት ቻናሎችን ወደ ስራ አስገብተናል ማለት ነው። የሙከራ ስርጭት ጀምሮ አገልግሎት እየሰጡ ናቸውና አንዱ የአፋን ኦሮሞ ነው፣ አንደኛው ደግሞ የህጻናት ቻናል ነው። ሰራተኞችን ወይም ደግሞ ቻናሉን የሚመሩት ጋዜጠኞችን እያሟላን በርካታ ስራዎች ተሰርቶ አሁን ለምረቃ ዝግጅት ላይ እንገኛለን ማለት ነው።
በአምስት የቴሌቪዥን ቻናሎች፣ በሶስት የሬዲዮ ጣቢያዎች እንዲሁም በኢቢሲ የሳይበር አማራጮች ወደ አድማጭ ተመልካች እየደረሰም ይገኛል።